كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب.
ቁርአን ቃሉም ማዕናውም ከአላህ ነው የመጣው። ቁርአን የሚመስል አንድ ሱራ የሚመስል መጽሐፍ የሚችል የለም። ቁርአን ያላገኘው ነው የሽርክ ተግባር። የአላህ ልጅ አለው፣ የአላህ ሚስት አለው፣ አላህ እንዲህ አደረገ፣ ደከመው፣ አረፈ፣ እንዲህ ብሎ የሚያስረዳ ነገር መላይን መጽሐፍ ቢጽፈው እንዳታምን። አላህን የሚፈሩት ሰዎች ናቸው በቁርአን የሚጠቀሙት። أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونستهديه ونعوذ بالله من شرور أنفسنا وسيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. أشهد أن لا إله إلا الله وحده لا شريك له، وأشهد أن سيدنا وحبيبنا وشفيعنا وقدوتنا محمدا عبده ورسوله، صلى الله عليه وعلى آله وأصحابه ومن اهتدى بهديه واستنى بسنته إلى يوم الدين. أما بعد، ውድ የአፍሪካ ቲቪ ተከታታዮች በያላችሁበት ሆናችሁ ይህንን ፕሮግራም የምትከታተሉ ሁሉ ዛሬ ተአሙላቱን ቁርአንያ በሚለው ፕሮግራማችን ላይ ከሱረቱ ኒሳ ከአንቀጽ 94ኛው ላይ እንነሳለን። ይህ አንቀጽ የወረደበት ሰበበ ኑዙል አለው። የረሱል ዓለይሂ ሰላቱ ወሰላም ሶሐባዎች ወደ አንድ አካባቢ ቅኝት እያረጉ በነበሩበት ጊዜ ፍየሎችን የሚነዳ የበኒ ሱለይም ተወላጅ የሆነ አንድ ብሔር ተወላጅ የሆነ አንድ ሰው ያገኛሉ። ፈለማ ረአሁም ሲያያቸው ሰለመ ዐለይሂም አሰላሙ አለይኩም አላቸው። አንዳንድ ጊዜ እቺ አሰላሙ አለይኩም ለመፍራትም ትሆናለች አይደል? አሰላሙ አለይኩም ሲላቸው ቃሉ ለሁ ማ ቁልተሃ ኢላ ቲቅያ፣ አሰላሙ አለይኩምን ያልካሁን ከራስህ ላይ ለመከላከል አስበህ ነው እንጂ አምነህ አይደለም አሉት። ሊተሕፈዘ ነፍሰክ ወማለክ አሉና ወቀተሉህ፣ ገደሉት። እነማን? የረሱል ዓለይሂ ሰላቱ ወሰላም ሶሐባዎች። የሚከተለው ቁርአን ወረዳ። ያ አዩሃ አለዚነ አመኑ፣ እናንተ ትክክለኛ አማኝ ነን የምትሉ ሁሉ አለ አላህ፣ ኢዛ ضረብቱም ፊ ሰቢልላህ፣ የአላህን ዲን ለማሳደግ በምታደርጉት ጉዞ ላይ ፈተበየኑ፣ አረጋግጡ። ምንንም ምን ከማድረጋችሁ በፊት፣ ምንም አይነት እርምጃ ከመውሰዳችሁ በፊት አጣሩ። ፈተበየኑ ፈተሰበቱ፣ አረጋግጡ። ፈተበየኑ ወላ ተቁሉ፣ አትበሉ፣ ሊመን አልቃ ኢለይኩም ሰላም ለስተ ሙእሚነን፣ አሰላሙ አለይኩም ያላችሁን ሰው ሙእሚን አይደለህም አትበሉት። እሱ ነኝ እያለ አንተ ምን ታውቃለህና ነው የሚለው አላህ። ተብተጉነ ዐረض አልሐያት ዱንያ፣ አብረውት የነበሩትን ፍየሎችና በጎች ፈልጋችሁ የዚችን ዓለም ጥቅምና ደስታ ፈልጋችሁ ነውን? ፈዕንደ አላህ መጋኒሙ ከሲራ፣ አላህ ዘንዳ ብዙ ትሩፋቶች አሉት። ከሱ ብትፈልጉ አይሻልም? እነዚህ የድሃ ፍየል ወስዳችሁ መከራ ከምታዩ። ከዛሊከ ኩንቱም ሚን ቀብሉ፣ እናንተም እኮ ልክ ከዚህ በፊት እንደሱ ነበራችሁ። ፈመነ አላሁ ዐለይኩም፣ አላህ ለእናንተ ቸረላችሁና ነው እንጂ ለዚህ የበቃችሁት። ፈተበየኑ፣ ታዲያ እንዲህ ከሆነ እኮ ልታረጋግጡ ይገባል አለ አላህ። ኢነላሃ ካነ ቢማ ተዕመሉነ ኸቢራ፣ አላህ ስብሓነሁ ወተዓላ በምትሰሩት ስራ አዋቂ ነው፣ ውስጥ አዋቂ ነው፣ ያውቃል ምን እያረጋችሁ እንደሆነ ነው የሚለው። ከዚያ እንግዲህ ይህንን አያ ሲወርድ ሙሳፊር ሁናችሁ ወደ መንገድ ላይ ስትንቀሳቀሱ ልትወስዱት የሚገባው እርምጃ ጥሩ የተጣራና የተረጋገጠ ካልሆነ በስተቀር ልትሳሳቱ ትችላላችሁ። ላ የስኸር ቀውሙ ሚን ቀውሚን ዓሳ አን የኩኑ ኸይረን ሚንሁም፣ ወላ ኒሳኢን ሚን ኒሳኢን ዓሳ አን የኩነ ኸይረን ሚንሁም ወላ ተናበዙ። አላህ ስብሓነሁ ወተዓላ አንዱ በሌላው ላይ በየትኛውም አጋጣሚ በምንም መልኩ ማፌዝና መናቅ የለበትም። የሰውየውን እምነት አምኛለሁ እያለ አንተ አማኝ አይደለህም ብላችሁ አፈርድም ያታብሉበት። ለአን አላህ ዐዘ ወጀል እሱ ነው የሚያውቀው። ይህንን ስራ በሰሩ ሶሐባዎች መካከል ሶሐቢዩ መጥቶ ሲናገር ኢነማ ቃለሃ ያ ረሱለላህ ቲቅየተን፣ ለመከላከል እኮ ነው ያለው፣ ለመደበቅ እኮ ነው፣ በእሷ ተጠልሎ ለማለፍ ነው አላቸው። ነቢ ዓለይሂ ሰላቱ ወሰላም ምን አሉት? ሀል ሸቀቅተሽ አሸቀቅተ ቀልበሁ፣ ውስጡን ታውቃለህ፣ ቀደህ አይተሃል፣ አውጥተህ አንብበኸዋል? አይሆንም። መሽሩዕየቱ ሰይር ፊ ሰቢልላህ ገዝወን ወጅሃደን ፊ ሰቢልላህ፣ የአላህን ዲን ለማስተማር ሲባል መጓዝ እንዳለና እንቅስቃሴ ሲደረግ የነበረ። ولذا لما أخبر الرسول صلى الله عليه وسلم بمن قتل من قال لا إله إلا الله ظانا أنه قالها تقية، قال عليه الصلاة والسلام: هلا شققت عن قلبه، هلا شققت عن قلبه، هلا شققت عن قلبه. ሶስት ጊዜ ደጋግሞ ሆዱን ቀደህ አይተሃል፣ ሆዱን ውስጡ ገብተህ አይተሃል፣ ውስጡን የምታውቀው ነገር አለ? ላውን ካለህ ሙስሊም ነኝ ካለህ አንተ አይደለህ የምትልበት ምን ስልጣን አለ? ውስጡን ታውቃለህ ያሉት። لو أن كافرا صلى معنا ولم يقل لا إله إلا الله لم نقتله حتى نطلب إليه قولها، فإن قالها وإلا قتل حينئذ هذا الكافر المحارب للمعاهد والمستأمن. على كل የሆነ ሰው ትናንትና ካፊር እንደሆነ የምታውቀው ሰውዬ መጥቶ አንተ ጋር ሶላት ሲሰግድ አየኸው፣ አንተ ካፊር አይባልም። አንዳንዶቹ ሰለምቴዎቹን ስለ ሰለምቴዎቹ ሲያወሩ እነዚህ ክርስቲያኖች ናቸው፣ እነዚህ ካፊሮች ናቸው፣ ኧረ አይባልም ነበሩ ለማለት ነው። ለምን ይሄ ስያሜ ሳስፈልገው? የሰለመ ሰው ልክ እንዳንተ እኮ ነው። ለሁ ማ ለክ ወዐለይሂ ማ ዐለይክ። አንተ ልታደርገው የሚገባ ሁሉ እሱም ሊያደርገው ግዴታው ነው። አንተ ያለህ መብትም ለሱ የተሟላ መብት አለው። ስለዚህ መሽሩዕየቱ ሰይር ውጁቡ التثبت والتبين في الأمور التي يترتب على الخطأ فيها ضرر بالغ፣ ከፍተኛ ስህተት እንዳይፈጸም እንዳይከሰት ማረጋገጥና ማጣራትም አስፈላጊ መሆኑንም ያመለክታል። ذم الرغبة في الدنيا لا سيما إذا كانت تتعارض مع التقوى። በዱንያ ላይ በዚህ ዓለም ደስታና ንብረት ሀብት ላይ መሯሯጥና መስገብገብ በተለይ ከዲን ጋር የሚጋጭ ከሆነ በጣም የተወገዘና የረከሰ ተግባር መሆኑንም ያመለክታል። الاتعاظ بحال الغير والاعتبار بالأحداث المماثلة፣ የሌሎችንና የሌሎችን ተግባርና ሁኔታ አይቶ ከነሱ መማር አስፈላጊ መሆኑንም ያመለክታል። لا يستوي القاعدون من المؤمنين غير أولي الضرر والمجاهدون في سبيل الله بأموالهم وأنفسهم። እነዚያ ከሙእሚኖች መካከል ምንም ችግር ሳይኖራቸው የተቀመጡትና والمجاهدون في سبيل الله بأموالهم وأنفسهم ለአላህ ዲን ሲሉ በንብረታቸውም ሆነ በህይወታቸው የሚዋጉ የሚታገሉ ሰዎች እኩል አይደሉም። غير لا يستوي القاعدون من المؤمنين غير أولي الضرر ሲል ጊዜ أولي الضرر ከሆኑማ ቁጭ ብለው ከሙጃሂዶች ጋራ እኩል የሚያገኙበት አጋጣሚ አለ አሉ ማለት ነው። ይሄ የሚያሳየው ምንድነው ነገሩ? ፈضل الله المجاهدين بأموالهم وأنفسهم على القاعدين درجة፣ በገንዘባቸውም ሆነ በህይወታቸው የሚታገሉትን ለአላህ ዲን ሲሉ የሚታገሉትን ሰዎች ከፍ አድርጓል በደረጃ። ወኩለን ወዓደ الله الحسنى፣ ሙጃሂድ ቢሆኑም ባይሆኑም ትክክለኛ አማኞች እስከሆኑ ድረስ አላህ ጀነትን ቃል ገብቶላቸዋል። ወፈضለ الله المجاهدين على القاعدين أجرا عظيما። ቢሆንም እኩል ናቸው እንዳይመስልህ፣ ሙጃሂዶቹ ከተቀማጮች ላይ ከፍተኛ ደረጃ የበለጡ ናቸው። ደረጃት ሚንሁ ከሱ የሆኑ ማዕረጎች፣ ወመግፊረተን ወረሕማ ምህረትና እዝነትንም በመስጠት ከፍ አድርጓቸዋል። ወካነ አላሁ ገፉራን ረሒማ አላህ አዛኝና ሩህሩህ የሆነ ጌታ በመሆኑ ሙጃሂድና ቃዒድ እኩል አይሆኑም። ባይሆን ገይሩ ኡሊ ደረር ከሆኑ ነው። ኡሊ ደረር ሁነው ግን ቢቀመጡ ያገኛሉ የነሱን ያህል። ነቢያችን ዓለይሂ ሰላቱ ወሰላም ተቡክ ዘመቻ ላይ እያሉ አንድ የሚገርም ነገር ተናገሩ። ምን አሉ? ኢነ ፊል መዲነቲ ለሪጃለን በመዲና ውስጥ ሰዎች አሉ። መዲና ላይ ተቀምጠው እናንተ የምትወጡት አቀበት፣ የምትወርዱት ቁልቁለት፣ የሚያጋጥማችሁ ሐሩርና በርድን በሙሉ አብረዋችሁ በአጅር እኩል የሚካፈሉ። ወሁም ፊል መዲነቲ ያ ረሱላላህ፣ ወሁም ፊል መዲና መን ሁም ያ ረሱላላህ? እኔ ጋር አብረው ቢሄዱ ደስ እያላቸው ግን ዑዝር ያስቀራቸው፣ ግማሾቹ በሽተኞቹ ነው፣ ግማሾቹ ደግሞ ስንቅና ትጥቅ አጥተው፣ የእነዚህን ሰዎች አጅር ከእናንተ ጋራ እኩል ነው አሉ። وروي في الصحاح أن في الجنة 100 درجة أعدها الله للمجاهدين في سبيله ما بين كل درجتين كما بين السماء والأرض. الله سبحانه وتعالى ለሙጃሂዶች 100 ደረጃ አስቀምጦላቸዋል። በጀነት ውስጥ 100 ደረጃ አላቸው። 100 አንዱ በአንዱ መካከል ያለው ስፋት በሰማይና በምድር መካከል ያለው ርቀት ነው። ለሁሉም ነው እንደ 100 ነውስ ለእያንዳንዱ? ለእያንዳንዱ 100 ደረጃ አለው። 100 መካከል ግን አንዱ እስከ አንዱ ድረስ በይነ ሰማይ ወልአርድ ያለ ነው። ومن رمي بسيف بسهم فله أجره درجة. فقال رجل يا رسول الله وما الدرجة؟ قال ما إنها ليست بعتبة بابك ما بين الدرجتين 100 عام. በጦር የተወጋ في سبيل الله ብሎ በጦር የተወጋ ሰው ደረጃ አለው፣ አንድ ደረጃ አለው አሉ ነቢ ዓለይሂ ሰላቱ ወሰላም። ምንድነው ደረጃ ያ ረሱላላህ አልኳቸው ይላል ሰሐቢዩ። ደረጃ ማለት እኮ ያንተ በር መቃ መድራፍ እንዳይመስልህ፣ ኢነማ ማ በይነ ሰማኢ እንትን 100 ዓም ማ በይነ ደረጀተይን 100 ዓም፣ በሁለቱ ደረጃዎች መካከል 100 ዓመት የሚያስከር ነው። روى الإمام البخاري تعليقا غير واحد أن النبي صلى الله عليه وسلم وقد قفل عائدا من إحدى غزواته قال إن بالمدينة رجالا ما قطعتم واديا ولا سرتم مسيرا إلا كانوا معكم أولئك قوم حبسهم العذر. إن الذين توفاهم الملائكة እኒያ መላኢኮች የሚረከቧቸው ሩሓቸውን የሚወስዱላቸው ظالمي أنفسهم ራሳቸውን እንደበደሉ ካፊር እንደሆኑ፣ ظالمي أنفسهم ራሳቸውን እንደበደሉ ሂጅራ ሳያደርጉ፣ قالوا አሉ فيما كنتم የት ነበራችሁ? قالوا كنا مستضعفين في الأرض እኛማ በምድር ውስጥ ተጨቁነን መብታችን ተረግጦ የሚያንቀሳቅሰን አተን ነው እንጂ መሄድ እንፈልግ ነበረ። قالوا ይባላሉ ألم تكن أرض الله واسعة فتهاجروا فيها የአላህ ምድር ሰፊ አልነበረችምና በሷ አትሰደዱም ነበርን? እዚህ አርዱላህ ትባላለች፣ ወደ መዲና ለምን አልሄዳችሁም ማለቱ ነው አሉ። ምክንያቱም አርዱላህ በዚያን ጊዜ መዲና ብቻ ነች ለስደት የተመቻቸችው። ከመዲና መሬት ከመዲና ስሞች መካከል አርዱላህ፣ መዓድ፣ ጠይባ፣ ጣባ ትባ ይባላል ይላሉ። ፈኡላኢከ መእዋሁም ጀሃነሙ ወሳአት መሲራ። እነዚህ ሰዎች መመለሻቸው ጀሃነም ነች፣ መመለሻነቷ ምን ይከፋ። ኢላ ልሙስተድዓፊነ ሚን الرجال والنساء والولدان እነዚያ ወንዶችና ሴቶች ህፃናት ላ የስተጢዑነ ሒለተን ምንም ዘዴ የሌላቸው፣ ወላ የህተዱነ ሰቢላ ለማምለጫ ምንም መንገድ ያልነበራቸው ጭቁኖች ሲቀሩ፣ ፈኡላኢክ እነሱማ ዓሳ ላህ አን የዕፉ ዐንሁም ከአላህ ተስፋ ይደረጋል ይቅርታ ሊላቸው፣ ወካነ አላሁ ዐፉወን ገፉራ፣ አላህ ስብሓነሁ ወተዓላ መሃሪና አዛኝ ጌታ ነውና። ወመን ዩሃጅር ፊ ሰቢልላህ፣ በአላህ ዲን ላይ የተሰደደ፣ ለአላህ ዲን ሲል የሀገር የለቀቀ፣ ምቾቱን የተወ፣ ስራውን የተወ፣ يجد في الأرض مراغما كثيرا وسعة፣ በምድር ላይ መጠጊያና ሰፊና ብዙ መጠጊያ ያገኛል። ሙራገም ማለት መልጀእ፣ መጠጊያ፣ መሸሸጊያ፣ መደበቂያ፣ كثيرا ብዙ፣ وسعة ሰፊም። ومن يخرج من بيته مهاجرا إلى الله ورسوله፣ ከቤቱ ለስደት ብሎ ወደ አላህና ወደ መልእክተኛው እሰደታለሁ ብሎ የወጣ ሰው፣ ثم يدركه الموت፣ ከዚያ መንገድ ላይ ሞት ያጋጠመው፣ فقد وقع أجره على الله፣ በአላህ ስብሓነሁ ወተዓላ ላይ ነው አጅሩ። ወካነ አላሁ ገፉረን ረሒማ፣ አላህ መሃሪና አዛኝ ጌታ ነውና። እንደ ልብህ ዒባዳ የምታደርግበት ሀገር ላይ ካልሆን ልትሰደድ ግድ ይላል። የመሰደት አቅሙ እያለህና ተመቻችቶልህ ሳትሰደድ ከቀረህ ከትላልቅ ወንጀሎች አንዱን እንደፈጸምክ ይቆጠራል። ችግር ያለባቸው ሰዎች ከጅሃድም ይቀራሉ፣ ከሶላተል ጀማዓም ይቀራሉ። ለአላህ ዲን ሲሉ ስደት ምን ያህል አጅር እንዳለው እናያለን። በስደት ላይ ያለ የሞተ ሰው ልክ እንደተሰደደና የስደቱን ፕሮግራም እንዳሳካ ያህል አጅሩ ይሰጠዋል ይለናል አላህ። أسأل الله سبحانه وتعالى بأسمائه الحسنى وصفاته العلى أن يوفقني وإياكم لما فيه رضاه، إنه نعم المولى ونعم النصير. والسلام عليكم ورحمة الله وبركاته.
كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب.
ቁርአን ቃሉም ማዕናውም ከአላህ ነው የመጣው። ቁርአን የሚመስል አንድ ሱራ የሚመስል መጽሐፍ የሚችል የለም። ቁርአን ያላገኘው ነው የሽርክ ተግባር። የአላህ ልጅ አለው፣ የአላህ ሚስት አለው፣ አላህ እንዲህ አደረገ፣ ደከመው፣ አረፈ፣ እንዲህ ብሎ የሚያስረዳ ነገር መላይን መጽሐፍ።